ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናል ቤተሰቦች፣ ጎጃም ነኝ። በአዲስ ቪዲዮ መጥቻለሁ። ቪዲዮውን ከወደዳችሁት እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እናመሰግናለን። ቤተሰቦች አመሰግናለሁ። Like like እያደረጋችሁ በ like ጀምሩ። ቤተሰብ ያልሆናችሁ ደግሞ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። አዲስ ነገር በምለቅ ሰዓት የሚደርሳችሁ ይሆናል። ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሰላም ነኝ አልሐምዱሊላህ። እናንተስ እንዴት አላችሁ? ልንላለው ስራ፣ ጤና ሁሉ ሰላም ሁሉ peace። አዎ እንዴት ናችሁ? ዛሬ እንግዲህ ማለት አንድ ወንድማችን ብሔር፣ ጎሳ፣ ቀለም የማይለይ ልጅ ነው ብሬክስ። በጣም እኔ የእውነት ሰው ሀገር ስደት ላይ ምንም ነገር አይንካችሁ ማለት ነው። ስደተኛ ወንድማችን ነው። እንግዲህ በፊት ጊዜ ሳውዲ ላይ ሪያድ ላይ ይኖር ነበረ። ከዛም ሄዶ እንግዲህ የሰራውን ስራ ታውቃላችሁ። ሀገር ቤት ለምስኪኖች፣ ለእናቶች፣ ለአዛውንቶች፣ ለሕፃኑ፣ ለታመመው፣ ለብዙ ነገር እያደረገ እኔ በነገራችን ላይ ለእንደዚህ አይነት ሰው ክብር አለኝ። እኔም እድሉን ባገኘው ብዙ የቲሞች አሉ፣ ብዙ የተፈናቀሉ ሰዎች አሉ፣ ብዙ የታመሙ ሰዎች አሉ፣ ብዙ ተገለውባቸው ዘመድ ኑሯቸው እንደሌላቸው ይሆናሉ። አባት ኑሯቸው የሌላቸው አሉ፣ እናት ኑሯቸው የሌላቸው አሉ፣ ቤተሰብ ኑሯቸው ከቤተሰብ እንዳልተፈጠሩ የሆኑ ሰዎች አሉ። ስለ ልቦናቸው ተጎድቶ በቃ ማንነታቸውን እስከሚጠፋቸው ድረስ የሚሆኑ ሰዎች ስላሉ ለዛ እነዛ ሰዎች ሲሰራ የኖረ ነው ብሬክስ ወንድማችን። ወንድም አለም እንግዲህ አላህ ያሽርክ፣ ሌላ የምንለው ነገር የለም። በዚህ አጋጣሚ መስዬም አላህ ያጽናናሽ። ከዚህ በፊት ቪዲዮ አልሰራውም ነበረ፣ አልነበረኝም ኔትና ማለት ነው። ስለዚህ ጥሩ ባል ይስጣችሁ፣ እንደኔ አይነት ባል። በቃ ፀጉሯ ምናምን ከአዘን በኋላ ማለት ነው እሷ ወንድሟ ስለሞተባት እና ፀጉሯን ተሽዋር እያደረገ ምናምን። በነገራችን ላይ ብዙ ጊዜ ሚስቱን ሲንከባከብ አያለው ብሬክስ ሀበሻዊ ማለት ነው። አዎ ብዙ ጊዜ የእውነት ነው የምላችሁ ሚስቱን በጣም ይንከባከባል። ግን ያው ተመልከቱ ካሜራ ላይ ምናልባት ከካሜራ ጀርባ ያኔ ትንሽ ባልና ሚስት ስለሆኑ ግጭት ምናምንም ሊኖር ይችላል። ግን ለሚዲያ በጣም እንትን አላቸው፣ በጣም ፍቅር አላቸው። አያችሁ በጣም ያኔ ችሎታውም በቃ ጎበዞች ናቸው። በጥቅሉ እሱ በጣም ሰርቶ የሚበላ ልጅ ነው። ስለዚህ እንግዲህ የመኪና አደጋ ብቻ ትናንትና እኔ ሲራገብ አይቼ ነው፣ እርግጠኛ አይደለሁም። ውሸትም ከሆነ እንግዲህ ያው አላህ ኸይር ነገር ያምጣ። ግን እኔ መኪናውንም ከበጣገቡ ሆኖ እንደገና እሱም ደግሞ አይቻለሁ በመረጃ በማስረጃ TikTok ላይ ያውም ተለቆ ቱብ ላይ አላየውም፣ TikTok ላይ ተለቆ አይቻለሁ። ቲክታኮች ደግሞ የሌለ ነገር አንዳንድ የሚያወሩ ዝም ብለው ነው እንጂ ይሄ ግን እኔ እንጃ እውነት መስሎኛል። እንግዲህ አላውቅም። እሱ ደግሞ ብሔርን፣ ዘርን፣ ቀለምን፣ ጎሳን የማይለይ ልጅ ነው። ሰው በመሆኑ ብቻ ያን ሰው አክብሮ የእውነት ነው የምላችሁ። ሰው ታመመ ሲባል ቁጭ ብሎ ስራውን ትቶ፣ ሰው እንደዚህ ሆነ ሲባል ትላልቅ ሰዎች ጋር ይሄ ነው ብሎ ቁጭ ብሎ የሚውል የሚያድር ልጅ ነው። በጣም ጎበዝ ትህትና ያለው ነው ብሬክስ በነገራችን ላይ እና አላህ ይጠብቅህ፣ አላህ ያሽርህ። ይሄን ነው የምለው እኔ ለልጅክ። ስደት ላይ ከባድ ነው። በባለፈው እንደውም ስደት አንዳንዴ ያስጠላል ብታግዙኝ ምናምን እያለ የእውነት እኔ ውስጤን ማለት ስደት ላይ ሁላችንም ስላለን ስደት ከባድ ነው። የሰው ልጅ መከራ ሲመጣ በተለይ በተለይ ደግሞ ሀዘን ላይ ሲኮን ቤተሰብን በስደት አለም ማጣት በጣም ሁላችንም ያው ማለት ያየነው ስለሆነ ይጎዳል፣ በጣም ይጎዳል ማለት ነው። ግን ህይወት ስለምትቀጥል ሁላችንም የምንወዳቸውን ሰዎች ሸኝተን የምንወዳቸውን ሰዎች ቀብረን እንስቃለን። ስለዚህ ይሄ ነው እውነታው ማለት ነው። እና ብታግዙ ምናምን ሲል እኔ ውስጥ የምር ነው የምላችሁ በጣም ተሰማኝ ነው የምላችሁ። ለምን ስደት ከባድ ብቻውን ሀዘን ላይ ያለ ዘመድ በተለይ በተለይ ደግሞ ሲወለድ ልጅ ሲወለድ መጫት ምናምን ሆናችሁ ተኝታችሁ በጣም ሲርባችሁ መነሳት አቅቷችሁ መንቀሳቀስ አቅቷችሁ ኩሽና ቤት ሄዳችሁ ሰርቼ ልብላ ምናምን ስትሉ እኔ ስለደረሰብኝ በጣም በጣም ነው እንትን በቃ የሆነ ያማል፣ ውስጣችሁ ይታመማል ምናምን እና ከባድ ነው ሀዘን በሰው ሀገር ላይ ወልዳችሁ በሰው ሀገር ላይ በጣም ይከብዳል፣ ያስጠላል በጥቅሉና ይሄ ነው ያለው ሁኔታ። እና ምን ልላችሁ ፈልጌ ነው ቤተሰቦቼ፣ በጣም ያሳዝናል። እንግዲህ አላህ በሰው ሀገር ላይ ከመኪና አደጋ እናንተንም እኛንም አላህ ይጠብቀን፣ ወጥቶ መቅረት አላህ ይጠብቀን። ከእንደዚህ አይነት መሰናክሎች ነገር አላህ ይጠብቀን። እንጀራ ፈላጊዎች ነን፣ ኑሮን ለማሸነፍ ተፈተፈ የምንል ሰው ነን። በሀገራችንም እንግዲህ ያለውን ነገር ታውቃላችሁ፣ የሰማችሁ ነው፣ እያያችሁት ነው። እና ነገሮች እንደዚህ ናቸው፣ ነገሮች እንደዚህ ናቸው። ሁሉ ነገር ያሳዝናል። የተሰራን ቤት እንግዲህ ወሰድ እየተባለ እኔ በጣም ነው የሳቅኩት ማለት ነው። እና ዜጎች ናችሁ ማለት አይቀልም።
ዜጎች አይደላችሁም ማለት አይቀልም። በትክክሉ አፏን ማለቴ የዚህን ያክል ዘመቻ ከሚከፈት ብዬ ነው። ሰው ላቡን ጠብ አድርጎ ሰርቶ ቤትን ሰው ማለት አንዳንዴ ቆም ብለን ብናስብበት እላለሁ። እና ምንድነው እሱ ካላችሁኝ ሰው ተገለንም ተጨፍጭፈንም ብዙ ነገር ተደርገን ደምተን ቆስለን ግን በዛ ልክ ደግሞ አሁን ደግሞ ቤታችሁ ቤት ወሰዳ ምናምን ሲባል ሰምቼ ነው እንግዲህ ያስቃል እሱ ግን ማለት ነው። እና ወይም ፍንክቻ አጅሬ ብሏል ዳኘው አለ። ትክክል ነው። እናያለን ሁሉንም ነገር አላህ ሱብሓነሁ ወተዓላ። አላህ ደግሞ ከተበዳይ ጎን ነው። አላህ ምን ጊዜም ይዘገያል እንጂ ከተበዳይ ጎን ነው። አላህ ፍርዱን ያወጣል። አላህ ፍርዱን ያመጣል። አላህ ሱብሓነሁ ወተዓላ ኸይሩን ነገር አምጥቶ ነገ ሌላ ቀን ነው። የሞተው ሞቷል፣ የሄደው ሂዷል፣ የቲም የሆነው የቲም ሆኖ ቀርቷል። ያለቀሰ ብዙ ነገር የለመዱ ልጆች አሉ። ብዙ ነገር ብዙ መብላት፣ ብዙ መልበስ፣ ብዙ ነገር የለመዱ ልጆች ዛሬ ያ ሁሉ ቀርቶባቸው ገንዘብ ታውቃላችሁ ያለው ከተበላ ከተጨመረበት እንደሚያልቅ ታውቃላችሁ። እቺ ዱንያ ከባድ ነች፣ ፈተና ነች። እና ያ ሰው ነጋዴ ሆኖ ወይንም ደግሞ አርሶ አንደፋርሶ የሚኖር ከሆነ ያ ሁሉ ተቋርጦ ሲቀር ቤት ውስጥ ምን አይነት ችግር እንዳለ እነሱና እነሱ ብቻ ናቸው፣ እነሱና አላህ ብቻ ናቸው የሚያውቁት። ምን አይነት ችግር፣ ምን አይነት ምን ላበላቸው ነው፣ ምን አይነት በተለይ በተለይ ሴቶቹ አሁን አንዳንዶቹ የስራ ልምድ የሌላቸው አሉ። ባሎቻቸው ሀብታም ሆነው እና የሰው ሀገር ሰው ደግሞ የሰው ሀገሮቹ መንግስቶች ደግሞ ለተራቡ አብልተው ለየቲሞች ገድፈው ለየቲሞች ቤት ሰጥተው ያ ያም ቀርቶብን እየተገደልን ሳለ ንብረታችሁ ደግሞ የፈቱራ የሌለው ምናምን ፈቱራ የስንት ዓመት ፈቱራ ውተን ልሰጥ ስንት በአረብ ሀገር በሽተኛ የሆነ ሰው አለ። ቤተሰቡ እየተገደለበት ሀሳብ ላይ በሀሳብ ተውጠን ሳለ እንደገና ደግሞ ንብረት ያስቃል። አታስቀኝ ቡሳ ይላል እኮ አንዳንዴ የእኛ ሀገር ሰው ሲተርት ማለት ነው። ስለዚህ ያው ጥሩ አይደለም። ታረጋጉት ብትረጋጉ ለእናንተም ጥሩ ነው። መቼም አስተውሎ መራመድ የተሻለ ነገር ነው ብዬ ነው እንደኔ የማስበው። የሰው ልጅ ተምሮ አንሶ ከተገኘ ከባድ ነው። አውቃለሁ ብሎ ወድቆ ከተገኘ ከባድ ነው። ዝቅ ብሎ ሁልጊዜ ከፍ ያለ ሰው ዝቅ ብሎ ከመሬት ወርዶ ማለት ዝቅ ሲል ደግሞ በጣም ማለት ሲበዛ ደግሞ ይመራል። ማር ራሱ አሁን እኔ አንድ ጊዜ የጎጃም ማር ቀርቦልኝ በጣም ነጭ ነው፣ በጣም ነጭ እንዴት አድርጌ በቃ ስፍ ብዬ ነበር ከዚህ ሀገር እጅ ስፍ ብዬ ልበላ ስል ከዛ ሁለት መላጊያ እንደበላውን እናቴ እንዴት ብዬ ልብላው ነው የምላት። በቃ የሆነ እንዴት ነው ግን በጣም ነው ጥግብ ነው የምትብሉት። አንድ ሁለቴ ከበላችሁ ድጋሚ መብላት አትችሉም የእውነት። ከዛ አይቼ አይቼ ዝም ብዬ አይኔን ብቻ አይቼ አይቼ ዝም ብዬ ተነሳው ማለት ነው ሳልበላው ሳልጨርሰው። ስለዚህ ማርም ሲበዛ ያስጠላል። ደማችን ፈሶ እንደ ጎርፍ እየሄደ ሳለ በዚህ ልክ ደግሞ ቤት ምናምን ተብሎ ደግሞ ዛሬ ለአዲስ ደግሞ ረብሻ መቀስቀሱ በጣም ያሳዝናል። ስለዚህ ካልኳችሁ በቀል እንግዲህ ያው ገረፍ ገረፍ ጨለፍ ጨለፍ ነው እና ብሬክስ እንግዲህ ወንድማችን የእውነት በጣም ነው እንግዲህ በሰው ሀገር ላይ ጅል ነገር አይንካችሁ፣ በሰው ሀገር ላይ መጥፎ ነገር አይንካችሁ። በጣም ያሳዝናል። በሰው ሀገር ላይ ከባድ ነው እህቶቼ። እኔንም እናንተንም ወጥቶ ተመቅረት አላህ ይጠብቀን። እንደገና ደግሞ እንደው ከሁሉም ነገር አላህ ይጠብቀን፣ ከበሽታም፣ ከመኪና አደጋም፣ ከመጥፎ ነገር አላህ ይጠብቀን። እንጀራ ፈላጊዎች ነን። ተፍ ብለን እንጀራ እናሸንፋለን ያልን ሰው ነን። ሀገራችን እንደምታዩት ነው። ሁሉም ስደተኛ ሆኗል። በየመን የሚመጡት የሚንከላፈቱት አሁን መንገድ ዝግ ነው። የሚያሳዝኑ በዚህ ፀሐይ ሙቀቱ እህቶቼ ወላሂ ልነግራችሁ አልችልም። ስንት ሰው ነው የሞተው አሁን ሀጅ ላይ ራሱና አላህ ይራህማቸው። አላህ ለጀነት አላህ ጀነት አልፈርዶስን አላህ ይወፍቃቸው። የሚያሳዝነው የእኛ ሞት ነው እንጂ የእነሱስ መሻላ ተባረከላህ። አላህ ጀነትን አላህ ይወፍቃቸው። ሀጅን ሊሰሩ መጥተው ተመልከቱ፣ ሀጅን ሊያደርጉ መጥተው ነው። ስለዚህ ጀነት ሰው ናቸው ማለት ነው። እኛ ግን ዑምራንም ሳናደርግ እዚህ ተቀምጠን ሀገሩ ላይ ሀጅንም ሳናደርግ ተመልከቱ። እና አላህ ይወፍቀን እኔንም እናንተንም ሀጅ ከሚያደርጉ ሰዎች ዑምራን ከሚሰሩ ሰዎች ማለት ነው። ዋናው የሰው ልጅ መኖሩ አለመኖሩ ሳይሆን ዋናው ንያ ነው እና አላህ ያው ሁሉንም ነገር አስተካክሎልን ከዛ አላህ ይወፍቀን የምለው እና ከጅል ነገር ከመጥፎ ነገሮች ሁሉ አላህ ይጠብቀኝ እናንተንም እኔንም ቤተሰቦቻችንንም። አላህ እንግዲህ ከበላ ሀገራችንንም ሰላም ያርግልን። ከዱዓ ውጭ የምናደርገው ነገር የለንም። አላህ በላአን አላህ ያንሳልን ማለት ነው። እባብን አላህ ያንሳልን፣ በላን አላህ ያንሳልን ማለት ነው። አላህ ሱብሃነሁ ወተዓላ እሱ ያውቅበታል። ሰላም፣ ጤና፣ ፍቅር ተመኞላችሁ በያላ።